ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ ዳቦ ቆሎ አሰራርን ይዤ መጥቻለሁ። ዳቦ ቆሎ እኔ እንዴት አድርጌ እንደምሰራ አሳያችኋለሁ። ሁለት አይነት ዳቦ ቆሎ እሰራለሁ። ይህን ይመስላል እንግዲህ ሁለት አይነት የዳቦ ቆሎ አሰራር ነው የማሳያችሁ። በመጀመሪያ እዚህ ጋር በርበሬና ውሃ አለኝ። የሚበቃኝን በርበሬ በትንሹ ስለሆነ የማዘጋጀው ትንሽ በርበሬ ሁለት የቡና ሲኒ ማንኪያ አለች ትንሿ፣ በዛ ሁለት ማንኪያ በርበሬ አድርጌ ትንሽ ውሃ አድርጌ እንደዚህ በጠብጠዋለሁ። እንደዚህ በርበሬውን በጥብጬ ካዘጋጀሁት በኋላ ዱቄቱን የሚበቃኝን ያህል ዱቄት ነፍቼ አዘጋጃለሁ። እኔ የተጠቀምሁት አንድ ኩባያና ግማሽ ነው። በመቀጠል ዱቄቱን በወንፊት አጣርተን እናዘጋጃለን። ከዚያ ትንሽ ቁንጣሪ የምታህል ደረቅ እርሾ ወይም ካሜራ የፈረንጅ እርሾ በጣት እንደዚህ ትንሽዬ ነው የጨመርኩት። በዛ አድርጋችሁ ስትጨምሩ ደግሞ ዱቄቱ ብዙ ሲሆን ደግሞ በማንኪያ ትንሽ ምናምን እየጨመራችሁ መተው ግን ይቻላል። ከሚበዛ ቢቀር ይሻላል እና በትንሿ ነው እኔ የምፈልገውና እርሾ በጣም በቃ በቁንጢጥ በዚያ ነው የጨመርኩት። ከዚያ በኋላ ዱቄቱን መሀሉን ከፈት አድርጌ ያዘጋጀሁትን በርበሬ ጨምራለሁ፣ ዘይት ጨምራለሁ። ዘይት በዛ ብናደርገው ቆንጆ ነው። በኋላ እንዳይጠነክርብን ዘይት በዛ አድርገን እንጠቀማለን። ስኳር የሚበቃኝን ያህል እጨምራለሁ። 3 የሻይ ማንኪያ ስኳር ጨምሬያለሁ። እኔ አነስ አድርጌ ስለማዘጋጅ ነው ማለት ነው። ስኳርና ዘይት ሲያንሰው ድርቅ ይልና አልበላ ይላልና ስለዚህ ዘይትም ስኳሩንም መጥኖ ማድረግ ይቻላል። ስኳር ለማትወዱ ያው ዘይቱን ብቻ አድርገን መጠቀም ነው ማለት ነው። እንዳይ ገር እንዲሆን ነው ዘይትና ስኳርን ጨምረው። ከዚያ በኋላ በደንብ አድርገን በደረቁ በደንብ አድርገን ማሸት አለብን። መቅጠን የለበትም። እያየን ውሃ እየጨመርን እናቦካለን እንጂ መጀመሪያ ላይ ውሃ አናበዛም። የሚቀጥን ከሆነ ዱቄት መጨመር አለብን። ከዚያ በኋላ በደንብ አድርጌ እንደዚህ አሸዋለሁ። በደንብ አድርገን ማሸት አለብን። በኋላ ስናድበለብል አያስቸግረንም ማለት ነው። ስለዚህ በደንብ አድርገን እንደዚህ ከለሩን አያችሁት። ይሄ በበርበሬው የተዘጋጀው ሊጥ ማለት ነው። ሁለት አይነት ነው የምሰራው እንዳልኳችሁ። በደንብ አድርገን ካሸነው ውጤቱ በጣም ቆንጆ ይሆንልናል። እንደዚህ እያየን የሚቀጥን ከሆነ ስናድበለብለው ትንሽ ዱቄት በተን እያደረግን ማስተካከል አለብን ማለት ነው። የኔ አሁን በጣም ቆንጆ ሆኖ ይበቃዋል። እንደዚህ ያችሁት በጣም አሪፍ ሆኖልኛል። በእጃችን መቅጠን አለመቅጠኑን እያድበለበልን በደንብ አድርገን አስማምተን ካዘጋጀን በኋላ እንዳይደርቅብኝ በፌስታል አድርጌ አስቀምጠዋለሁ። ያኛውን እስከምሰራ ድረስ እንዳይደርቅ ቶሎ ነው የሚደርቀውና ትንሽ በፌስታል አድርጌ ትንሽ ጊዜ አቆየዋለሁ። ከዚያ በኋላ ነጩን ደግሞ አዘጋጃለሁ። ቅድም በበርበሬ ነበር፣ አሁን ደግሞ በባዶ ማለት ነው። በእርድ መስራት ይቻላል። የምግብ color አለ፣ በዚያ መጠቀም ትችላላችሁ። እኔ ግን ዛሬ በበርበሬውና እንደዚሁ በባዶ ነው የማሳያችሁ።
ዱቄት እዚህ ጋር ያው ተነፍቶ እንደ ቅድሙ ነው። ነፍቼ ያጣራሁት ዱቄት አለ። ከዚያ ስኳር ጨምራለሁ። ከዚያ ትንሽ ጨው አንድ ላይ እንደዚህ አደባላልቀዋለሁ። ዱቄቱንና ጨው፣ ስኳር። ከዚያ መሀሉን ክፈት አድርጌ ዘይት ጨምራለሁ። ልዩነቱ የቅድሙ በበርበሬ ነው፣ ያሁኑ በባዶ ዘይት። ውሃ የሚበቃኝን ያህል እያየሁ ጨምራለሁ እንጂ አሁን አላበዛውም ማለት ነው። ከዚህ አንድ ላይ አድርገን እናዋህዳለን። አሁንም ያው እንደ ቅድሙ በደንብ አድርጌ እሽት አደርገዋለሁ በእጄ። ኤሌክትሪክ ማቡኪያ ካላችሁ በዛ በደንብ ሊጡ ተስተካክሎ እስከሚቦካልን ድረስ ቆንጆ አድርገን እናሸዋለን ማለት ነው። ደረቅ ማለት አለበት። በዚህ መልኩ ነጩንም አዘጋጅቻለሁ። ከዚያ እንደዚህ ሞክረውና ቆንጆ ከሆነልኝ ሲድበለበል ይበቃዋል ማለት ነው። አልቀጠነም፣ አልወፈረም። ከዚያ ፌስታል ውስጥ አድርጌ አሁንም ትንሽ አቆየዋለሁ። ያንን ቅድም መጀመሪያ የሰራሁትን እንትን እላለሁ፣ አድበለብላለሁ ወይም አዘጋጃለሁ ማለት ነው። እኔ እዚህ ጋር ለቶሎ ለመስራት እንዲመቸኝ ምን አደረግኩ? ሳሳ አድርጌ ጠፍጥፌው ከዚያ በኋላ እንደማድበለብለው ልክ አድርጌ ቆርጠዋለሁ። እንደዚህ ለማድበልበል እንዲመቸኝ እና ጊዜ እንዲቆጥብልኝ ማለት ነው። ግን እናንተ እየቆንጠር እያደረጋችሁ ማድበልበል ትችላላችሁ። እኔ ዛሬ እንደዚህ አድርጌ እሰራዋለሁ። ጊዜ ይወስዳልና ስለዚህ በልክ በልኩ እንደዚህ እንቆርጠዋለን። ከዚያ በኋላ እጃችን ያው ንጹህ ነው፣ አድበለብለዋለሁ። እኔ አነስ አነስ አድርጌ መቁረጥ ስለምፈልግ ሳሳ አድርጌ ነው የማድበለብለው። በዚህ ልክ እናድበለብላለን ማለት ነው። ለአሰራር ቀላል ነው የሚያደርግልን ይሄ እንደዚህ ቆረጥ ቆረጥ ስላደረኩት በቃ ብድግ እያደረኩ እንደዚህ ቶሎ ቶሎ ለመስራት ያግዘኛል ማለት ነው። ሁሉንም እንግዲህ እንደዚህ አድርጌ ካድበለበልኩና ከጨረስኩ በኋላ እንደዚህ ቆርጣችሁ ማድረግ ትችላላችሁ። እንደዚህ ቆንጠር ቆንጠር እያደረግን ማለት ነው። በዚህ መልኩ የምከትፈውን ያህል አድበልብሌ ጨርሳለሁ ሊጡ እስከሚያልቅልኝ ድረስ። ከዚያ በኋላ እንደ ተመቻችሁ እንግዲህ በቢላዋ መክተፍ የምትፈልጉ በቢላዋ እንደዚህ እኩል አድርገን መቁረጥ አለብን። እኔ ዛሬ ሰፌድ ላይ አድርጌ በቢላዋ እንትን ስላላለኝ በመቀስ ይቀናኛልና መቀሱን በደንብ አድርገን አጥበን እኩል አድርጌ እንደዚህ ቆርጠዋለሁ ማለት ነው። በቢላዋ የሚመቻችሁ በቢላ ደረቅ መክተፊያ እና ደረቅ ቢላዋ አድርገን ቢላዋ ላይ እየተጣበቀ እሺ አልቆረጥ እንዳይለን ትንሽ ቢላዋውን ጫፉን ዘይት አስነክተን እንደዚህ መቁረጥ እንችላለን ማለት ነው። እኔ ግን በመቀስ አያችሁት በጣም ቀላል ነው። በመቀስ ነው የምሰራው። ከዚያ እኩል አድርገን እንደዚህ ያድበለበልነውን የዳቦ ቆሎ እንቆርጣለን ማለት ነው። ሁለቱንም የሊጥ ያዘጋጀሁትን በዚህ መልኩ ነው የምቆርጠው። በኋላ ትንሽና ትልቅ ሲሆን ስንቆርጠው አንደኛው ይበስላል፣ አንደኛው አይበስልም። ስለዚህ እንደው ገምተን እኩል እኩል ብንቆርጠው እንደዚህ ጥሩ ይሆናል ማለት ነው። አንዳንዴ ቡና ቁርስ ሲያምረን በጣም አሪፍ ነውና መንገድ ስንሄድ አይደለ እንደዚያ ለዚያ ነው ዳቦ ቆሎ አይበላሽ ምን አይልም። እርሹ ከበዛ ግን ያው እስከምናድበለብል ድረስ ልክ እንደ ዳቦ ኩፍ ብሎ ነው ቁጭ የሚለው፣ ይኮመጥጣል ማለት ነው። ስለዚህ ትንሽ ቢቀር ይሻላል እንጂ እርሾ ማብዛት የለብንም። እንደዚህ እየቆረጥኩ እንግዲህ ያዘጋጀሁትን ሊጥ ሁለቱንም አይነት በዚህ መልኩ ቆርጣለሁ። አነስ ያለ ካልሆነ የምናዘጋጀው፣ በርከት ያለ ከሆነ ሰው ተሰብስቦ ምናምን ነው አይደለ? ከየጎረቤት ተሰብስበን እያወራን እንቆርጣለን ዳቦ ቆሎ እንጂ ለብቻ አንድ ሰው ብቻውን ትንሽ ካልሆነ ዳቦ ቆሎ መቁረጥ ከባድ ነውና፣ ስለዚህ አሁን በዚህ መልኩ ጨርሻለሁ። እንደምትመለከቱት ሁሉንም እኩል አድርጌ ቆርጬዋለሁ ማለት ነው። በበርበሬ ያዘጋጀሁትንም በባዶ ያዘጋጀሁትንም በዚህ መልኩ ቆርጬ ጨርሻለሁ። ከዚያ በኋላ ምጣዱ ሞቅ ሲል ምጣዴን ትንሽ ሞቅ አድርጌዋለሁ። በጣም ከገረረ ሳይበስል ከላይ ብቻ የበሰለ ይመስልና አይበስልም ውስጡ ማለት ነው። ስለዚህ ምጣዱን ትንሽ ሞቅ ማለት ነው አይተን የቆረጥነውን ዳቦ ቆሎ ምጣዳችን ላይ እናደርግና ትንሽ ከደን አድርጌው ትንሽ ቆይቼ እከፍተዋለሁ። ብዙ ጊዜ አንቆይም ከድነን። ከዚያ በኋላ እጄን ሳላቋርጥ ያው እሳቱ በጣም ቀንሼዋለሁ። ከዚያ በኋላ እንደዚህ አድርገን እንቆላዋለን ማለት ነው። ከሽ ከሽ ያለ አይነት ጣዕም ነው ያለው። ምንድነው? ዘይትና ስኳር ስላለው ነው። በደረቁ ከሆነ ያው እንደዚያ ነው። ግን ገር እንዲሆን ከፈለግን ዘይትና ስኳሩን መጥነን መጨመር አለብን። እንግዲህ ዳቦ ቆሎዬን በዚህ መልኩ እየቆላሁ ነው። እንደዚህ ቆንጆ ሆኖ በስሎልኛል እንደምትመለከቱት ይሄው በዚህ መልኩ ከበሰለልኝ አወጣዋለሁ። ይኸው እንግዲህ ነጩንም ቢጫ ሆኗል በርበሬ የጨመርኩበት እንደምትመለከቱት። በዚህ መልኩ ዳቦ ቆሎዬን ቆልቼ ጨርሻለሁ። የዛሬው የዳቦ ቆሎ አሰራር ይሄንን ይመስል ነበር። ከተመቻችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፉዎች ይጠብቅልን። ሰላም ለሁላችሁ። ቻው።